ምናምን ሲሉ፣ አማራ ምናምን ሲሉ፣ ፋኖ ፋኖ ሲሉ እንዴት ደስ እንደሚለኝ፣ በቃ እንዴት ደስ እንደሚለኝ እናቴ። ተጋሩ ተጋሩ ሲሉ፣ ኦሮሞ ኦሮሞ ሲሉ ደስ እንደሚላቸው ደግሞ አማራ ዛሬ አማራ ነን ሲሉ እንዴት ደስ አይለኝም? እኔ በጣም ነው ደስ የሚለኝ። ከዚህ በላይ ሙዚቃዎች፣ ከዚህ በላይ ዘፈኖች፣ አንተ ማነህ ሲባል አማራ ነኝ፣ አንተ ማነህ ሲባል አማራ ነኝ፣ አንቺስ አማራ ነኝ፣ በቃ አማራ ነኝ። ይሄንን እድል መፍጠር እንዴት ደስ አይልም? አንተ ማነህ? እኔ ተጋሩ ነኝ፣ እኔ ትግሬ ነኝ ምናምን ሲል ቅሽሽ ያላለውን፣ አንተ ማነህ ሲባል እኔ ኦሮሞ ነኝ፣ የአባ ገዳ ልጅ ነኝ ምናምን ሲል ቅሽሽ ያላለውን አማራ ነኝ እንዴት ማለት ይከብደዋል? አማራ ነኝ፣ ጥርት ያልኩ አማራ ነኝ፣ ጥፋ ከዚህ። ጎጃም የኦሮሞ ነው ሲልህ ጅማ የአማራ ነው ትለዋለህ። አለቀ። ሌላ ነገር የለውም። ጎንደር የኦሮሞ ነው ሲልህ ባሌ የአማራ ነው ትለዋለህ። ምን አባቱ ያመጣል? ማንም ምንም አባቱ ያመጣል። ወልቃይት የትግሬ ነው ሲልህ አክሱም የአማራ ነው ትለዋለህ። አለቀ። ምን አባቱ ያመጣል? ማንም ምንም አባቱ ያመጣል። ምን አናደደ? አንድ የአሩሲ ሰው መጥቶ ደብረ ብርሃን የኦሮሞ ነው ሲልህ አሰላ የአማራ ነው ትለዋለህ። እንጥሉን እጢውን ዱብ ታደርግበታለህ። የነገስታቱ ልጅ ነኝ ትለዋለህ። ቆራ ቀብረር ብለህ ቀብረር ብለህ የቴዎድሮስ ልጅ ነኝ፣ የሚኒሊክ ልጅ ነኝ፣ የኃይለ ሥላሴ ልጅ ነኝ፣ የነገስታቱ ልጅ ነኝ ትለዋለህ። ምን ያመጣል? ምንም አያመጣም። እሱ የሽንት ጨርቁን ይዞ ሲሄድ አንተ አረንጓዴ፣ ቢጫ፣ ቀይ ለብሰህ ትሄዳለህ። መብት ነዋ፣ መብት ነው። ስለዚህ በዛ መልኩ ነው መሄድ ያለባችሁ። በዛ መልኩ ነው መሄድ ማድረግ ያለባችሁ። እና ውጭ ያላችሁ አማሮች ሀሳባችሁን ሰብስቡ፣ ህሊናችሁን ሰብስቡ፣ ወደ አንድ ነገር ኑ። ወሬኛ አሜሪካ ሆነ አሁንም ወሬ የምታወሪ፣ የሰለጠነ አገር ላይ ተቀምጠሽ፣ ውሻ እዚህ ጀርመን ሀገር ውሻ እስከ ሶስተኛ ክፍል ይማራል። የሚገርማችሁ ነገር ውሻ እዚህ አሁን በዩቲዩብ በምናምን አንዳንዴ ሳይ እንዲህ የውሻ ስራ ራሱ ገበያ ጉሊት ሄደው እንትን አትክልት ገዝተው ይመጣሉ። ለታመመ ሰው ሄደው መድኃኒት ገዝተው ይመጣሉ። እንዲህ ውሻ እንኳን ሰልጥኖ ውሻ የሰለጠነበት ሀገር ላይ እንዴት ነው ሰው የማይሰለጥነው? እኔ ግራ የሚገባኝ እሱ ነው። እንዴት ሰው አይሰለጥንም? ለሐሜት ለቡና የማይመች ቦታ ላይ እንዴት ነው አሁንም እዛ መንደር ውስጥ እዛ ኮተት ውስጥ የቀረ የቡና ሐሜት ይዘሽ መተሽ እዚህ አሁን የሰለጠነ ሀገር አሜሪካ፣ አውሮፓ፣ ካናዳ የምትዩ? አሜሪካ አውሮፓ መኖር እኮ ምግቡ የተወጋ ነው። ምኑ ያ ይበላል፣ ፊት ይቀላል፣ አለቀ። ከዛ በኋላ ልብስ ርካሽ ነው ምናምንና በቃ እቴጌ መስሎ መቀመጥ፣ ይሄ ትክክል አይደለም፣ ትክክል አይደለም። አሁን ቆስለው ያሉ ፋኖች ሐኪም ቤት አይታከሙ፣ ምን አይታከሙ። አንተ አማራው እዚህ ዘፍጥጠህ ተቀምጠህ 5 ሳንቲም አትረዳም። በጎጥ ተደራጅተህ እዛ ይሰቃያል። አንተ ግን ፋኖ ድል ሲያደርግ ሻንጣን ይዘህ ልትገባ ጉድጓድ ግባ፣ ጉድጓድ ያስገባ አባቴ አምላክ። መከላከያ ሆስፒታል የገባ ፋኖ ካገኘ ቁስለኛ ከሆነ አውጥቶ ገሎ በላዩ ላይ መኪና እየነዳ ይሄዳል። ዛሬ የቆሰሉ ሰዎች እዛው በአልኮል በምን በባህላዊ መድኃኒት መከራቸውን ይበላሉ። የሚቆረጥ እግር ካለ ይተላል። አንተ እዚህ አተላ ሆነ ትኖራለህ። ዶክተር ነኝ ፕሮፌሰር ነኝ ብለህ ገተት ገተት። ያንተ መማር ያንተ መሰልጠን። አሁንም ሴራ ታስባለህ። ብአዴን ሆነህ ልትመጣ አሁንም ታስባለህ። ብአዴን ኮተት ሆነህ ልትመጣ ያመለጠህን ነገር ይዘህ ልትመጣ። ይሄ ትክክል አይደለም። ስለዚህ የፋኖ ትግል በትክክል እየሄደ ነው። የፋኖ ትግል እየጎለበተ ነው። ወዶ ሳይሆን በግዱ ይስተካከላል። ወዶ ሳይሆን በግዱ ይታረማል ማለት ነው። የመጨረሻው በፋኖ ጉዳይ የምናገረው ነገር ምንድን ነው ያልከኝ እንደሆነ ፋኖ በግለሰብ ላይ መንጠልጠል የለበትም። በግለሰብ ላይም የተንጠለጠለ አይደለም። እስክንድር ላይ የተንጠለጠለ አይደለም። መከታው ላይ የተንጠለጠለ አይደለም። አሰግድ ላይ የተንጠለጠለ አይደለም። ምሬ ላይ የተንጠለጠለ አይደለም።
መንጠልጠልም የለበትም። ሰዎች ናቸው፣ ተሰባሪዎች ናቸው፣ ወዳቂዎች ናቸው፣ ሸክላዎች ናቸው። እነሱ ሲሞቱ፣ እነሱ አንድ ነገር ሲሆኑ፣ እነሱ ሲከዱ፣ እነሱ ባንዳ ሲሆኑ አብሮ የአማራ ትግል ገደል ሊገባ ነው ማለት ነው? አይደለም። እሳት የላሱ ነብር የሆኑ ከስር የሚተኩ መምጣት አለባቸው። ቁማር የለም ወይ? አለ። ፓስፖርት ያወጡላቸው፣ አረቦች በብር የገዟቸው፣ ነጋዴ ሊያደርጓቸው የተዘጋጁ አውቃለሁ። የጊዜ ጉዳይ ጊዜ ያጋልጠዋል ብለን የተውናቸው አይቀለበስም። ግን የአማራ ትግል የህዝብ ትግል ሆኗል። የራያ ህዝብ ተኝቶ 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 አሁን ምን ሆነ? ጀት ሆነ፣ ጀት ሆነ። መንገድ ይዘጋል። እንሟማታለን። ወንድ ነህ ቤቴን አስለቅቀኝ ትግሬ የሆንክ ስትመጣ ብሎ ይኸው እንደምታዩት ቀውጢ ሆኗል። ቀውጢ ሆኗል። አይቻልም። አሁን 21ኛው ክፍለ ዘመን ነው። በንግግር በውይይት ወንድሜ ወንድሜ፣ እህቴ እህቴ፣ እናቴ አባቴ ተብሎ እንጂ እንደ ድሮ የምትነዳው አማራ የለም። ወሽ የምትለው አማራ የለም። የምትሸልጠው አማራ የለም። ብልቱ ላይ ውሃ የምታንጠለጥለው አማራ የለም፣ የለም። እኩል ወንድ የሚያደርገውን የሚያከባብረውን መርጧል። አለቀ። የኦነግ አክቲቪስቶች መጥተው ይሄንን አትስሙት፣ ይሄንን ቀውስ አትስሙት፣ አማራን የሚያስጨርሰው እሱ ነው፣ አማራን እንትን የሚለው እሱ ነው። እሱን ሰምቶ ይመጣል አለ ገተት አማራ፣ ገተት አማራ። እውነታቸውን ነው። አንተ ነህ እኛን ከኢትዮጵያዊነት አውርደህ ምናምን ይላል። ቤት ሙሉ ዘግቶ እያቃጠለ ዘርህን ደብረ ብርሃን ሄደህ ብታይ እንዲህ አትልም ነበር አንተ ገተት። እኔማ በኦሮምኛ የሚያወሩትን እየሰማሁ እዚህ እየመጣሁ እየነገርኩ ነው። በትግርኛ የሚያወሩትን እየሰማሁ እየመጣሁ እየነገርኩ ነው። ደግሞ ትግሬው አለ፣ ብልጥ ትግሬ ይመጣና ዘመዴ ስለ ፍቅር ብታወራ አይሻልም ይላል። ወደ ወልቃይት ለመሄድ ተከዜ ላይ አሰፍስፎ ተቀምጦ ዘመዴ በአማራና በእንትን መካከል እንትን ማለት ጥሩ ነው ይላል። ወደ ራያ ዘጥ ዘጥ እያለ እየገባ ሰው እየገደለ ሰው እየመታ ብልጥ አንተ አደንዝዝልኝ፣ ስለ ፍቅር ስለ ምናምን እየስተማርክ አደንዝዝልን ይለኛል። አብጃለሁ እንደ እኔ ጀት ነው የማደርገው አማራ ጀት። የትኛውን አማራ? የሰማኝን የነቃውን አማራ ጀት አደርገዋለሁ። የትግሬም ብልጠት የኦሮሞንም ብልጠት የእነሱን አራድነት እኔ አልሰማም። በቃ መስሚያ የጥጥ ነው። ከዛ ስደበኝ አንተ ከነሱ ጋር ሆነ ዋይ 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 በል። ይኸው ነው፣ ይኸው ነው፣ በቃ ይኸው ነው። ምን አለ አሁን አሳምነው ጽጌ አሁን ተነስቶ ቢያይ ምን አለ? ምን አለ አሳምነው ቢያየው፣ አሁን ያለውን ፋኖ ቢያየው፣ አሁን ያለውን ጀግንነት ቢያየው፣ አሁን ያለውን ወንድነት ቢያየው፣ አሁን ያለውን ብአዴንን አፈር ከደቼ ያበላውን አማራ የአማራ ልጆች ምን አለ አሳምነው አንድ ጊዜ ቀና ብሎ ቢያየው፣ ቀና ብሎ ቢያየው በእውነት። ስለዚህ ይሄ ነው እና የዚህ የሰራዊቱና የግንባር የዚህ የቲክቶክ አቃጣሪዎች፣ የቲክቶክ ለፈደዶች፣ ለፍዳዳዎች፣ ተብታባዎች አልሰማችሁ አልሰማ እንዴት ሞታችኋል። በቃ እናንተ ምንም እንደዛ ብሎ ነገር የለም፣ የሚሰማችሁም የለም። ይህም በደንብ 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 ቁጭ ብለው እኔን ርዕስ አድርገው ይሄ ዘመድኩን ነቀለ፣ ይሄ ዘመድኩን ጸበልተኛው፣ ይሄ ዘመድኩን መራታው፣ ይሄ ዘመድኩን ቆቱ፣ ይሄ ዘመድኩን ጋላው፣ ይሄ ዘመድኩን ኦሮሞ እያለ ቁጭ ብሎ እንደ ቡና። እኔ ስራ ላይ ነኝ ወዳጄ፣ እኔ ስራ ላይ ነኝ። አንተ ኮተታም፣ አንተ እዚህ ቲክቶክ ላይ ቁጭ ብለህ 40 20 ሆነ ዋይ ዋይ ትላለህ። እስክንድር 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 ምን ትስዬ ምናምን ትስዬ ትላለህ። እኔ እናቴ ስራ ላይ ነኝ። እኔ ስንት ታምር፣ ስንት ታምር እየተሰራ ነው። ስንት ታምር። ሀገሪቷ ጦር ያስፈልጋታል። ጦር እየተሰራ ነው የኔ ጌታ። ወታደር እየተሰራ ነው የኔ ጌታ። አንተ እዚህ ኮተትን ቲክቶክ ላይ ቁጭ ብለህ ታወራለህ ብሎ ነገር የለም። እዚህ የአማራ አሁን የመሬት ያለውን ሳይሆን እዚህ ውጭ ያለውን እየዠለጥን ልክ እናገባዋለን። በማባበል አይደለም፣ እየዠለጥን ተሰብሰቡ። ዛሬ አሁን አንድ ሳምንት በደንብ ከወቀጣችሁኝ ማክሰኞ እመጣለሁ። ዝም ካላችሁኝ በ15 ቀን እመጣለሁ። በደንብ ከወቀጣችሁኝ እነ ማዕረግ እየሰማ ነው አይደለ? እዚሁ ጀርመን ነው ያለው። እዛ እነ ሀብታሙ አያሌው ይላኩልህ፣ እነ ማነው ስሙ እነ ዶክተር አምሳሉ ይላኩልህ ይህንን ፍርፋሪ።
ከዛ እናንተ ውቅጥ አድርጉኝ፣ ሳሚ ምናምን ምናምን ተባባሉና ውቀጡኝ። እናንተ በደንብ ከወቀጣችሁኝ ማክሰኞ መጥቼ አስነጥስላችኋለሁ። ዝም ካላችሁኝ ግን ደግሞ በ15 ቀን አንዴ እመጣለሁ። ማክሰኞ ቀን መጥቼ ፏ ብዬ እመጣለሁ። ጺሜን ተላጭቼ ቦምቦሊኖ እየመሰልኩ ነው፣ እንደምታዩት ቦምቦሊኖ እየመሰልኩ ነው። አረፍ ብዬ እመጣለሁ። በእንትኑ ማለት ነው። በ15 ቀን አንዴ እመጣለሁ። እናንተ ግን ወቀጣውን ከቀጠላችሁ፣ አሁን ሞጣ ስለተወ እና እሱም ስለደከመ ኃይሉም ስለሞተ፣ ብአዴን ሲሞት ራሱ ሞጣ አብሮ ስለሚሞት የሞጣ በቃ አለቀ። ምንም አልናገሩም። እኔ እንደውም ሞጣን ምንም አይግባችሁ። የምትከበረው እንትን አሜሪካ ፋኖ አለች እኮ፣ ድርድር አለች እኮ። ስለዚህ ሽመልስ መሀረብ አልቃሻን የሚሰማ የለም። አታልቅስ። እዚህ ያላችሁት ነቃ በሉ፣ ሰልጥኑ። ገጠሬዎች እናንተ አዲስ አበባን ሳታዩ በአውሮፕላን ሄዳችሁ፣ እናንተ ደርግን ሸሽታችሁ የሄዳችሁ፣ አሁን አሉ እዛ ወልቃይት የሚባሉ እዚህ ያሉ ጎንደሬዎች ወልቃይት ምንም አይናገሩም። ስለ አማራ ትግል አይናገሩ፣ ስለ ፋኖ ትግል አይናገሩ። አሁን ትግሬ ልትመጣ ነው ስትል የጉፏን ማህበር ወልቃይት፣ እኛ ወልቃይቶች የአማራ እንትን ነው ይላሉ። ብልጥ አራዳ አራዳ። እንዲህ አይነቱንም ዠልጦ ነው አማራ ማድረግ። አንተ ሰሊጥን ትሸጣለህ፣ ሰሊጥን ትነግዳለህ። ከዛ የአማራን ትግል አትደግፍም። የአማራን ትግል ስታንቋሽሽ ትኖራለህ። ወይ ባላየ ባልሰማ ጸጥ ትላለህ። ወያኔ ልትመጣ ነው ስትባል ኑ ሙቱልኝ፣ ኑ እንትን እንበላት፣ ኑ እንደዚህ እናድርጋት። የለም፣ እዠልጣለሁ፣ አንተንም እዠልጣለሁ። አራዳ ሲሞቅ በእጅ ሲቀዘቅዝ በማንኪያ ነው። ሲሞቅ ሲፋጅ በማንኪያ ሲቀዘቅዝ በእጅ ልትገባበት አንተ ብልጥ። ሌላው እንትን ያለ ወልቃይት ወይ ብረሳሽ ቀኜ ትርሳኝ ያለው እኮ የጎጃም ልጆች እኮ ናቸው በጥይት የተፈጁት። እና አበበ አውቀዋለሁ እኮ፣ እኛን የሚያስተናግድ ባህር ዳር ስንሄድ አገልጋዮችን የሚቀበል ልጅ እኮ ነው። ወልቃይት ብከዳሽ ብረሳሽ ቀኜ ትርሳኝ ብሎ ባህር ዳር ላይ በአጋዚ ጥይት ግንባሩን ተብሎ የሞተው አቤ ወንድማችን። አሁን አንድ ወልቃይት በአማራ ክልል በሚደረገው አንድ ወልቃይቴ ሲናገር ሰምታችሁታል? የለም፣ የለም። ይሄ ብልጠት፣ ይሄ ብልጣብልጥነት መቅረት አለበት። አማራ አንድ አማራ፣ አማራ አንገቱ አንድ ነው ማለት ነው እንጂ እናንተ መከራ ሲመጣ አማራ ና ና ና ሙትልኝ፣ ና እንትን በልልኝ፣ መከራው ሲያልፍ ጥፋ ከዚህ ጥፋ የለም። አጭበርባሪ ሁላ አጭበርባሪ። አማራ ሁን፣ አማራ ሁን፣ አታጭበርብር። ይሄ ነው እንግዲህ የዛሬው። የሚቀሩ እነሱ ሁለቶች ናቸው። እስቲ ከፈታ አድርጊልኝ።